ምን ፈልግሽ?
ያቺ ሀና በማያገባት ገብታ እናደደች።
አሁን አንቺ ሳታናጂኝ በፊት ብትሄጂ አይሻልም?
እንዴ እኔ ደግሞ ምን አደረኩ?
ሁሉም የሆነው እኮ በአንቺ ምክንያት ነው። ይኸውልሽ አሁን አይንሽን ማየት አልፈልግም። እሺ አሁን ሂጂልኝ ከዚህ ጋር ጦሰኝ ሆንሽ ልጅ።
እሺ ግን ምን ተፈጥሮ ነው? ናቲ ጋር ለመሄድ እያሰብኩ ነበር።
ምን? እሱ ጋር ደግሞ ምን ትሰሪያለሽ?
ጋሼ ቤታቸው ሄደሽ ስለ እነሱ አጣሪ ብለውኛል።
እና ቆይ ስለ እነሱ ለማጣራት ነው የምትሄጂው?
አዎ። ምን ነው ሮባ፣ ችግር አለ?
አረ ነይ ተመለሽ።
እንዴ ለምን? ጋሼ እኮ ናቸው ያዘዙኝ። ጋሼ ናቲ እንዲያምኑሽ አድርጌ የተባልሽውን ሁሉ አድርጊ ተብያለሁ፣ ግን ለእኔ እንድታሳውቂኝ ብሎኛል።
እኮ እኔ ደግሞ ይኸው ዛሬ እዛ ቤት እንዳትሄጂ እያልኩሽ ነው። እግርሽ እዛ ቤት እንዳይደርስሽ።
እንዴ ለምን ሮባ?
ስመኝ ጋሼ በጣም ተናዷል። ከሄድሽ ደግሞ እዛው ነው የሚያስቀሩሽ።
ለምን?
እንግዲህ ነግሬሻለሁ። ስመኝ እኔ ራሱ ሊገሉኝ ነበር።
ማን?
ያ የተረገመ ነዋ።
እንዴ ለምን?
ያቻ እናናታ ቀባጥራ መጣ እኮ ነው። ይኸውልሽ ስመኝ አንቺ ራሱ አርፈሽ ብትቀመጪ ይሻልሻልሽ። አሁን በድንጋጤ የሆነውን ያልሆነውን ቀባጥረሽ ልጆቹን ልታስበያቸው ነው እንዴ? አርፈሽ ነው የምትቀመጪው። የትም አትሄጃትም።
ይቺ አሽቃባጭ ሄዳ ታሽቃብጣለቻ። ቆይ ትምጣ አጋጫታለሁ።
ታይ ይቅርብሽ ስመኝ፣ ሀና ብቻ መሆኗን አትይሽ። አንቺ ራሱ ጠንቀቅ ማለት ነው ያለብሽ። ሌላ ነገር እንዳትናገሪያት።
ሀናም ለካ የጋሼ ልጅ ናት፣ አላስተዋልኩትም ነበር።
ለዛ ነዋ ተጠንቀቂ የምልሽ። ሳሮንም ሀናም ስለ አባታችሁ እንደምታውቂ ማወቅ የለባችሁ።
እሺ ሮባ፣ ችግር የለውም። እንኳን ነገርከኝ እንጂ እጠነቀቃለሁ።
አሁን እያየሁሽ ንኪ ወደ ቤትሽ።
እንዴ
ምንም እንዴ የለውም ስመኝ፣ ሂጂ በቃ።
እሺ በቃ ቻው።
ምን እያደረግሽ ነው? ወደዚህ ሂጂ ስመኝ።
ወይ ሮባ።
አሁን ቆይ ከወንድምሽ ጋር ታርቀሻል?
አይ አልታረኩም። ትንሽ ጊዜ እስኪረሳልኝ ድረስ እየጠበቅኩ ነው።
ስመኝ ከወንድምሽ ጋር መታረቅ አለብሽ።
እሺ ሮባ እታረቃለሁ፣ አንተ አታስብ።
አረ እየሄድሽ እየሄድሽ እንዴ ማን ስለ አንቺ አሰበ? ትቀባጥሪያለሽ እንዴ ዝም ብለሽ?
እሺ በቃ እሄዳለሁ። ቻው።
እሺ የታል ፎቶ? ይሄ ነው?
አዎ እሱ ነው።
ስሙ ማን ነው?
ብሩክ ይባላል።
በጣም ጥሩ። መጀመሪያውንም እንደምታኮራኝ አልተጠራጠርኩም ነበር።
ጋሼ ይሄ የኔ ልፋት ብቻ አይደለም፣ ትልቁ ሚና የተጫወተው ሮባ ነው።
ቅድም ባልሆነ ነገር አስቀየምኩት አይደለም?
ጋሼ ምንም እንዳያስቡ፣ ጭራሽ አልተቀየመም። ሮባ ማለት በጣም መልካም ሰው ነው። የኔና የናቲ ቀኝ እጅ በሉት።
ጥሩ ሰው ይዛችኋል። በጣም ጎብዛችኋል።
አዎ ጋሼ፣ በዛ ላይ ደግሞ ሮባ በጣም ፈጣን ነው እንዳዩት። ስለዚህ ካሁን በኋላ ያለውን እርምጃችንን ፈጠን ያደርግልናል ማለት ነው።
በጣም ጥሩ። በእውነቱ ዛሬ በሰራችሁት ስራ በጣም አኩርታችሁኛል የእኔ ጀግኖች። ታዲያ ቀጣይ እርምጃችሁ ወይም ቀጣይ ስራችሁ ምንድን ነው የሚሆነው?
ብሩክ እዚህ አካባቢ የሚኖር አይመስለኝም።
በመረጃና በማስረጃ የተደገፈ ነገር ነው የምፈልገው፣ ልክ አሁን እንዳሳየህ።
እሺ ጋሼ፣ ትንሽ ጊዜ ብቻ ይስጡኝ።
በጣም ጥሩ። በዚህ ፍጥነትና በዚህ ጊዜ ልጁን አግኝታችሁ ካሳካችሁ፣ በአካል ደግሞ አግኝታችሁ የማታስወግዱበት ምንም ምክንያት የለም።
እሺ ጋሼ።
አመሰግናለሁ። ለዚህ ስራችሁ የ4 ወር የቤት ኪራይ የለባችሁ። ትስማማላችሁ?
ጋሼ እንደው በጣም እናመሰግናለን። እግዚአብሔር ያክብርልን።
ምንም አይደለም። ጸባያችሁ እየታየ ደግሞ የቤት ባለቤት የምትሆኑበት መንገድ ይመቻቻል።
በጣም እናመሰግናለን ጋሼ።
ጥሩ፣ ፍጠኑ ታዲያ። እሺ።
እሺ እማዬ፣ ግን እንድታውቂልኝ የምፈልገው ነገር አለ። በአንቺ ቤት ያለመኖር ምክንያት ሀና ደህና አይደለችም። አዎ ትብቃም ከኛ ጋር ነች። አይ አልተጣሉም እማዬ፣ እባክሽን አባዬን አትውቀሹ። እሱ ምንም አላጠፋም። እሺ እማዬ። አዎ ሰላም ብሎሻል።
እሺ።
አባዬ ተመለሰ ወደ ቤት?
አዎ ተመልሷል።
ናቲ ማዋራት እፈልጋለሁ።
መሽቷል እኮ ሳሪ፣ ነገ ጠዋት አይሻልም?
አይ ትብቃ፣ ሄጄ ምክንያቱን ካልጠየቁት እንቅልፍ አይወስደኝም።
ካልሽ እሺ። ግን እኮ ጋሼ እዚህ መጥተው ካጡሽ ይጠራጠራሉ።
አንቺ ሸፍኝልኝ ትብቃ እባክሽን። ናቲን ሄጄ ማውራት አለብኝ።
እሺ ሂጂ። ግን እኔ ዛሬ ምንም አላማረኝም። ቢቀርብሽስ? ወይ ደግሞ ጋሼ መተኛታቸውን አይቼ አጣርቼ እነግርሻለሁ።
እሺ ሂጂ አይተሽው ነይ።
ማን ነው? ሳሪ ግቢ።
ውይ ጋሼ ተኝተዋል እንዴ? ረበሽኩት።
ትብቃዬ፣ አይ አልተኛውም። ቁጭ በይ እስቲ አረፍ በይ። ዛሬ በዚህ በምሽት እንዴት ትዝ አልኩሽ እባክሽ?
እኔማ ያደረጉልኝ ነገር ትዝ ብሎኝ በደንብ አላመሰገንኩትም ብዬ እኮ ነው የመጣሁት።
የኔ ቆንጆ ምን አደረግኩልሽና? እንደውም አንቺን ቢያልሽኝ እንጂ ከዚህስ በላይ ባደርግልሽ። አንቺን ለመሰለ ቆንጆ አይደለም ስራ ማስገባት፣ ሌላ ነገርስ ባደርግ።
በቃ እኔ አሁን ልሂድ።
ለምን መጣሽ? ለምን ትሄጃለሽ? ትንሽ አትቆይም ትብቃዬ?
አይ ተኝተው ነበር ረበሽኩት። በቃ ልሂድ።
አልረበሽኝም፣ አልረበሽኝም። ቁጭ በይ። ይልቅ አንቺ ብቻሽን እዛ ብርዱ ሳይበርድሽም አትፈሪም?
አይ ችግር የለውም አልፈራም። በቃ አመሰግናለሁ። ደህና
ማነው ደግሞ በዚህ በሌሊት?
ይህ ሰውዬ እንቅልፍ የለውም። የሽማግሌው ነው መሰለኝ።
ናቲ፣ ናቲ፣
ሳሪ ናት መሰለኝ።
ቁጭ በይ እስኪ። ምን ነክቶሽ ነው በዚህ በሌሊት?
ናቲ፣ እኔ ምንም እንቅልፍ ሊወስደኝ አልቻለም። ለምንድነው ቅድም ሀና እንድትዋሽ ያደረጋችኋት? ምንድነው ከኛ የምትደብቁት?
ሳሪ ተረጋጊ እንጂ። ቆይ በዚህ ምሽት የመጣሽው ለዚህ ነው?
አዎ።
እኔማ ናፍቄሽ መስሎኝ የመጣሽው በዚህ ሰዓት በጣም ነው የሚያሳዝነው።
እንደዛ አይደለም ናቲ፣ በአሁኑ አታረሳሳኝ፣ ዝም ብዬ አላልፍህም። ለምንድነው ቅድም ሀና ሮባ እንዳልሆነ እንድትነግራት ያረከው?
ያው አባትሽ ከስራ እንዳያሰናብተን ነው።
ደግሞ ከመጀመሪያው ነው ከአባዬ ጋር ስራ የጀመራችሁት? ቁጭ ብላችሁ አይደለ እንዴ የምትሉት?
ምን መሰለሽ፣ እኛ ከአባትሽ ጋር መስራት የጀመርነው በጣም ቆይተናል። ነገር ግን የምንሰራው ስራ በኦንላይን ስለሆነ ከቤት አንወጣም። ለዛ ነው።
እርግጠኛ ነህ ናቲ?
አዎ ሳሪ።
ሳሪ፣ ቆይ ነገ አይደርስም ነበር? ምንድን ነው በዚህ በሌሊት?
አባዬ እስኪተኛልኝ እየጠበቅኩ ነበር። አሁን ሲተኛ መጣሁ።
ደግሞ ስለመጣሽ በጣም ደስ ብሎኛል።
ግን ናቲ።
ምን?
ለምንድን ነው ሮባ ሀና እንደዛ የተናገራት?
እሱ እኮ ግን እንደ ቀልድ ነው የተናገራት። አባትሽ አመረሩና ካልገደልኩት አሉ።
ሌላ እኔ የማላውቀው ምንም ነገር የለም ናቲ?
ኧረ ምንም የለም ሳሪ።
እሺ ልሂድ በቃ።
ሳሪ ትንሽ አትጫወች?
በዚህ ሌሊት ጨዋታ?
በቃ እኔ ልሸኝሽ።
እሺ።
እኔ የምልሽ ሳሪ፣ አንድ ነገር ልንገርሽ።
እሺ ምንድን ነው?
አይኖችሽ ግን እንደሚያምሩ ነግሬሽ አውቃለሁ።
አዎ ከዚህ በፊት ነግረኸኛል።
ዛሬ ግን በጣም አምሮባቸዋል።
ጨለማ ስለሆነ ይሆናል።
ጨለማ ትፈሪያለሽ እንዴ?
ትንሽ።
ለምን ቁጭ ብለን እናውራ?
ስለምን?
ስለ እኔና ስለ አንቺ።
እኔ እናንተ የሚባል ነገር አለ እንዴ ናቲ?
አዎ ብዙ ነገር አለ።
አንተ ጋር ካለ ልስማ።
ዝም ብዬ አይኖችሽን ሳያቸው ለእኔ መናገር የሚፈልጉ ነገር እንዳለ ይነግሩኛል።
ይሆናል ግን ናቲ።
ታዲያ ለምን ዛሬ አልሰማቸውም?
ለዛ ነገር ብቁ አይደለህም። ስለ እኔ ስሜት ለመረዳት ብዙ ይቀርሃል። በዛ ላይ አንተ ስትፈልግ እንጂ እኔ ስፈልግ የለህም።
እሺ ሳሪ፣ ፍላጎትሽን አከብርልሻለሁ።
ትብቃ ትብቃ፣